ዛሬም በኬንያውያን የምንቀናበት ቀን ሆኗል። ግን ለመብታቸው ሲሉ ጎዳና ላይ ወጥተው ሰልፍና ተቃውሞ አሰምተው ስለተሟገቱት ዜጎችና ይህንንም በአዎንታ ተመልክተው ሕዝብ ያሸንፎኛል በማለት በሕዝብ ጥያቄ መሰረት አዋጅ ስለሰረዙት ፕሬዝዳንት ጉዳያችን አይደለም። በዚያች ምስራቅ አፍሪካዊት ሀገር አሁንም የሚያስቀና ሁነት ታይቷል። ይሄኛው ቅናት ጋዜጠኞችና መሪያቸው ያላቸውን ግንኙነት የሚመለከት ነው። ኬቲኤን፣ ኤንቲቪ፣ ሲቲዝን ቲቪ ኬንያ ውስጥ ካሉ የግል ቴሌቪዥኖች መካከል የሚጠቀሱ ናቸው። ሰሞኑን በዚያች ሀገር ሲካሄድ የነበረውን አመፅ ከቴሌቪዥኖቻቸው በተጨማሪ በኤክስ፣ በፌስቡክና በዩቲዩብ አካውንቶቻቸውም በቀጥታ ስርጭት ሲያስተላልፉ ሰንብተዋል። ፕሬዚዳንቱ እነዚህን ሶስት ሚዲያዎች ስቴት ሃውስ ወደሚባለው ቤተ መንግስታቸው ጋበዟቸው። የፈለጋችሁትን ጥያቄ ይዛችሁ ኑና በቀጥታ ስርጭት ሞግቱኝ አሏቸው። ሶስቱም ሚዲያዎች ሶስት ጋዜጠኞቻቸውን ላኩና ፕሬዚዳንቱን እንደ አገር መሪ ሳይሆን እንደ ሌባ ማጣደፍ ጀመሩ። አንዱ አንተ እኮ በእጅህ ደም አለ ይላቸዋል። ሌላኛው ሕዝብህ ውሸትህን አቁምልን እያለህ ነው ሲል ይናገራቸዋል። ሌላኛው ስልጣን ልቀቅ እየተባልክ እኮ ነው፣ መቼ ነው የምትለቀው ሲል ይጠይቃቸዋል። ሃይማኖትን ለፖለቲካ መጠቀሚያ ማድረግህስ መቼ ያበቃል ይላቸዋል። ሚስትህ የምትመራው የቀዳማዊት እመቤት ቢሮ ገንዘብ እያባከነ ነው፣ ይህ ልክ ነው ብለህ ታምናለህ እያሉ ፕሬዚዳንታቸውን እያቋረጡም እየተቆጡም ይጠይቃሉ። በራሳቸው ቤተ መንግስት ጋብዘው የሚጠየቁት ፕሬዚዳንቱ የጋዜጠኞቹ ደጋግሞ ማቋረጥ ቢሰለቻቸው አክብሩኝ እንጂ ፕሬዚዳንታችሁ እኮ ነኝ እስከ ማለት ይደርሳሉ። ፕሬዚዳንቱን እንዳሻቸው የጠየቁት ጋዜጠኞች በመጨረሻ ተመስግነው ቤተ መንግስቱን ይለቃሉ። እነዚህ ጋዜጠኞች ኢትዮጵያ ውስጥ ቢሆኑስ የሚል ጥያቄ ስናነሳ ቀድሞ ነገር ጋዜጣዊ መግለጫ ከሰጡ 4 ዓመት ያለፋቸው ጠቅላይ ሚኒስትር ከ200 በላይ ጋዜጠኞችን በማሰርና ከ54 በላይ የሆኑትን ደግሞ ከአገር በማባረር ሁለቱንም በመግደል ዓለም የመሰከረለት መንግስት ባለበት አገር ይህ የማይታሰብ ነው የሚል የግል ድምዳሜ ወደ አእምሯችን ቢመጣ ልክ ይሆናል። ግን ደግሞ ኬንያውያን ያስቀናሉ። ኬንያዊው ፕሬዚዳንት መሆኑ ኬንያውያኑ ጋዜጠኞች በእርግጥም ያስቀናሉ። ጋዜጠኞቹ ጥያቄ አስቀድመው ለፕሬዚዳንቱ አላኩም። እዚያው እያቋረጡና በቪዲዮ ማስረጃ ጭምር ያዘጋጇቸውን ጥያቄዎች ይጠይቃሉ። ደግሞም በቀጥታ ስርጭት ሚሊዮኖች እንዲከታተሉት ተደርጓል። የመጀመሪያው ጥያቄ እንዲህ የሚል ነበር። ሩቶ ሆይ ለምን ስልጣን አትለቅም?
The hashtag out there is Ruto must go.
አሁን በትዊተር የተከፈተው ዘመቻ ሩቶ ስልጣን ይልቀቅ የሚል ነው። ምንም የተለየ ትርጉም አያስፈልገውም። የተከበሩ ፕሬዚዳንት፣ ሰልፈኞች እርስዎ ይህንን ቢሮ ለቀው እንዲወጡ እየጠየቁ ናቸው። ለመሆኑ ይህን ጥያቄ እንዴት ይመልሱታል?
Protesters want you out of office.
ይህንን ጥያቄ በኢትዮጵያ ምድር በነፍሱ የቆረጠ ጋዜጠኛ ካልሆነ በቀር ማንም ሊያነሳው እንደማይችል የታወቀ ነው። የብልጽግናው አገዛዝ የራሱ አጃቢ ሆነው በጥፋት ዘመኑ ከተሰለፉ ፓርቲዎች አንዱ የሆነው የአብን ፓርላማ አባል የሆኑት አቶ ክርስቲያን ታደለ ይችን ጥያቄ በመጠየቃቸው በሽብር ተከሰው አሁንም እስር ቤት መሆናቸው የሚታወቅ ነው።
እርስዎስ ስልጣንዎን በመልቀቅ የመፍትሄው አካል ለመሆን አላሰቡም ወይ?
ስልጣን ብትለቅ የተባለው በጣም ጥሩ ጥያቄ ነው። ግን ጥሩ የሚሆነው ስልጣን ብንለቅ ነበረ።
የአገርን ሰላምና ደህንነት እንዲሁም ሉዓላዊነት ማስጠበቅ አልቻሉምና ስልጣን ለምን አይለቁም ብለው መጠየቃቸው እንደ ብሔራዊ ወንጀል ተቆጥሮባቸው አብረን እንልቀቅ በለኝ እንጂ የሚል ምላሽ ከተሰጣቸው በኋላ አቶ ክርስቲያን ወደ እስር ቤት ወርደዋል። እሳቸውም አብረን እንታሰር እንጂ የሚል ሐሳብ የማቅረብ ዕድል የላቸውም። በኢትዮጵያ ውስጥ እንኳን ጋዜጠኛ የፓርላማ አባልም ጠቅላይ ሚኒስትሩን መቼ ነው ስልጣን የምትለቀው ማለት እንደማይችል ሁነቱ አሳይቶ አልፏል። ይህ በኬንያ ውስጥ ግን ቀላል ጥያቄ ነው። ህዝቡም ሩቶ must go፣ ስልጣን መልቀቅ አለበት ማለት ይችላል። ጋዜጠኛውም ይህንኑ ለፕሬዚዳንቱ መጠየቅ ይችላል። ፕሬዚዳንቱ ግን አብረን እንልቀቅ አይሉም። ማንም ሰው ይህንን የመናገር መብት አለው ይላሉ።
Everybody is entitled to their opinion. I have a job to do. We are a country of rules. We are a constitutional democracy.
ማንም ሰው የራሱን ሀሳብ የመናገር መብት አለው። ህገ መንግስታዊና ዲሞክራሲያዊ መብት ነው። እያንዳንዱ ሰው የመናገርም የማሰብም ነጻነት አለው። ዜጎች በፈለጉት ጉዳይ ላይ የመወያየት መብት አላቸው። የዲሞክራሲ ስርና ጫፍ ይህ ነው።
To engage in discourse that they want to. But that is what it is. Those are the fruits and signs that citizens.
This is no ordinary discourse, Mr. President. Over 20 people are dead.
ክቡር ፕሬዚዳንት፣ ይህ ግን ተራ የሐሳብ ውይይት አይደለም። ከ20 በላይ ሰው ሞቷል። 39 ሰዎች በመንግስት ታግተው ተወስደዋል። ጥያቄው ቀላል ነው። በእጅዎ የኬንያውያን ደም አለ?
24 people dead. Your Excellency, do you have blood on your hands?
አንድ ኢትዮጵያዊ ጋዜጠኛ የአገሩን መሪ በእጅህ የ20 ሰዎች ደም አለ ብሎ ቢጠይቅ ይህንን ከጠየቀበት ቢሮ ሳይወጣ 21ኛው ሰው እንደሚሆን መጠራጠር አይቻልም። የ20 ሰው ደም በእጅህ አለ ብሎ በጠየቀ በደቂቃዎች ውስጥ ድቅቅ ተደርጎ ደመከልብ እንደሚሆን የብልጽግናው ዘመን የጭካኔ ተግባራትን ለሚያውቅ ሁሉ ግልጽ ነው። የኬንያው ፕሬዚዳንት ግን እንዲህ ባለ እብሪት አልተያዙም። በጨዋ ደንብ ምላሽ ያሉትን ነገር ለመመለስ ይሞክራሉ።
I have no blood on my hands. 19 people, to the record that I have from the security agencies.
በእጄ ደም የለም። ከደህንነት ተቋሞቼ የደረሰኝ መረጃ 19 ሰዎች መሞታቸውን ያመለክታል። ይህ አሳዛኝ ነው። ዲሞክራሲያዊ መሆን አለብን ስንል ይህ የውይይታችን አካል መሆን የለበትም እያልን ነው።
Part of our conversation.
ፕሬዚዳንት ሩቶ የ2.4 ቢሊዮን ሺሊንግ ንብረት በአመፅ መውደሙን፣ ፓርላማውና የፍትህ ሚኒስቴር ቢሮ መቃጠላቸውን እየገለጹና አመፀኞቹን ፈጽመውታል ያሉትን ችግር እያብራሩ መቀጠልን ፈለጉ። ጋዜጠኞቹ ግን አንድ ደቂቃ የሞላ ዕድል እንኳን አልሰጧቸውም። ያቋርጧቸዋል። ሩቶም ሐሳባቸውን ለመጨረስ ይታገላሉ። ጋዜጠኛው የንብረት መውደም ልጆቿን ለምትቀብር እናት ምኗ ነው በሚል ስሜት ሐሳባቸውን ያስቆማቸውና ጥያቄውን ይቀጥላል።
That is the situation.
Let's stay on lives.
So we have 19 people dead.
Let's stay on lives. Let's stay on lives, Your Excellency. Let's stay on lives, Your Excellency.
We have 19 people dead.
I said 24. You said 19. Let's stay on lives.
And number two, on abductions,
Your Excellency, Your Excellency, let's stay on lives. There are people who are burying
ግደሎትም ክቡርነቶ፣ በሰው ሕይወት ላይ እናተኩር። ልጆቻቸውን የቀበሩና አሁን የሚመለከቱን ወላጆች አሉ። ስለ እነዚህ ቤተሰቦች ሲያስቡ ምን ይሰማዎታል?
How you feel about the deaths. Give us your feelings, Your Excellency.
Let me tell you.
And we could give examples.
ሩቶ ለዚህኛው ጥያቄ መልስ ለመስጠት ፋታ አላገኙም። ሌላኛው ጋዜጠኛ አቋረጣቸውና ስም ጠቅሶ ማሳያ አምጥቶ ኃላፊነት ይወስዳሉ ወይ ሲል ጥያቄ አከለባቸው።
Examples, Your Excellency, there is a 12-year-old boy, Kennedy Onyango from Rongai, whose mother
አንድ ጥሩ ምሳሌ ልንገሮት። አንዲት ኬኔዲ ኦኒያንጎ የተባለ የ12 ዓመት ልጅ የነበራት እናት ልጇ ከትምህርት ቤት ሲመለስ በናይሮቢ መንገድ ላይ ተገደለባት። እንዲህ ያለ ነገር በሚሰማባት ኬንያ ውስጥ እርስዎ ኃላፊነት የሚወስዱና የሚያስጨንቅዎ ነዎት?
A sense of responsibility for what is going on in the country?
Any life that is lost is something that must bother
ማንኛውም ነፍስ፣ የትኛውም የጠፋ ሕይወት ከኔ ጀምሮ የትኛውንም ሰው ማስጨነቅ አለበት። ምክንያቱ ምንም ይሁን ሰው መሞት የለበትም። ወደ ቢሮ ስመጣም አንድም ሰው እንደማይገደል ቃል ገብቼ ነበር።
I said there will be no extrajudicial killing in Kenya.
ፕሬዚዳንቱ ይህንን ካሉ በኋላ በአገሪቱ ውስጥ ፖሊስ በነጻነት እንዲሰራ መፍቀዳቸውን፣ የኬንያውያንን ተገቢ ጥያቄ ተገን አድርገው ግን ንብረት በማቃጠልና በመዝረፍ የተሳተፉትን ተጠያቂ እንደሚያደርጉ ሲያብራሩ ለጋዜጠኞቹ ጆሮ ገብ ምላሽ ሆኖ አልተገኘም። እናም አቋረጧቸው። እየጠየቅነዎት ያለነው ስለ ሞቱ ሰዎችና ወላጆቻቸው ነው ብለውም ጣልቃ ይገባሉ።
Parliament and destroyed property of innocent citizens.
The parents, Mr. President, what are you telling them? These things have happened under your watch.
I am telling I am telling I am telling every parent, I have kids like they do.
Under your watch.
እየተናገርኩ ያለሁት ለወላጆችም ነው። እኔም እንደነሱ ልጆች አሉኝ። ጥያቄዎቻቸውን ለመረዳት ሞክራለሁ። ግን ይህ ተገቢ ጥያቄ ለወንጀለኞች በር ሲከፍት ባየ ጊዜ ፖሊስ ጭስ ሊተኩስ ይችላል። ከዚህ አንጻር በእርግጠኝነት መናገር የምችለው ፖሊስ የሚሰጠው ምክንያታዊ ማብራሪያ ይኖራል።
And create a situation where the police have to use rubber bullets.
አሁንም ጋዜጠኞቹ ለጥያቄያቸው መልስ ያገኙ አይመስሉም። አክብሮታቸውን ሳይነፍጉ የተነሱበትንም ሳይረሱ ጥያቄዎቻቸውን ቀጠሉ። ለአንዲት የ12 ዓመት ልጇን ላጣች እናት እርስዎ ምን ይሏታል የሚለውን ተመለሱበት።
This boy, 12 year old, took eight bullets.
ይህ የ12 ዓመት ሕፃን ልጅ የተገደለው በስምንት ጥይት ተደብድቦ ነው። የዚህ እናት ታዳጊ ምን የምትል ይመስልዎታል? እርሶስ ምን ሊሏት ይችላሉ?
What would you tell the mother of that boy?
I am telling the mother of this young person that I, as president, will make sure that finally I will give her an explanation of what really happened.
ለዚህች እናት የምላት ነገር እንደ ፕሬዚዳንት ልጇን ስለገደሉት ሰዎች ምን እንደተፈጠረና ለምን እንደዚህ እንደሆነ ማብራሪያ ሰጣታለሁ። ተጠያቂ የሚሆኑ ሰዎችንም እገልጽላታለሁ።
She too can be, her child can be accounted for.
ጋዜጠኞቹ ይቀጥላሉ። ፕሬዚዳንቱንም ምስል ያሳዩአቸዋል። ምስሉ አንድ የቀድሞ የፓርላማ አባል ከመኪናቸው ውስጥ በጸጥታ ኃይሎች ተይዘው ሲወሰዱ መኪናቸው ውስጥ ያሉት ባለቤታቸውና ልጃቸው ሲጮሁ የሚያሳይ ነው። እንዲህ ያለ እገታ የሚፈጽም የጸጥታ ተቋም እየመራህ መሆኑን ታውቃለህን? በሚል መልኩም ይጠይቋቸዋል። ፕሬዚዳንቱ ሰውየው እንዲመጣ ፖሊስ ጠርቶት ወደ ጸጥታ ተቋማት ሊሄድ ባለመቻሉ ፖሊስም ሰውየውን ከመንገድ ላይ ለመውሰድ እንደተገደደ ይገልጹና ይህ ለአንተ እገታ ነው ሲሉ ጋዜጠኛውን መልሰው ይጠይቁታል። ጋዜጠኛውም ጥያቄውን ያስከትላል። ይህ ሰው ተይዞ ሲወሰድ ሚስቱና ልጁ ይጮሁ ነበር። እነዚህስ አያሳዝንዎትም?
And you still not answered my question. The Wife and children screaming that way.
Which was?
አሁንም ጥያቄዬን አልመለሱልኝም። ያቺ ስትጮህ የነበረች ሚስትና ሲያለቅስ የነበረ ሕፃን፣ ይህንን እንዴት ያዩታል ክቡር ፕሬዚዳንት?
I mean, I mean, every child, every mother
How do you feel, Your Excellency?
ወዳጄ፣ የትኛውም ልጅ፣ ሁሉም እናት ቤተሰባቸው ጥቃት ደርሶበታል ብለው ባሰቡ ጊዜ ተመሳሳይ ስሜት ያንጸባርቃሉ። ይህም ያው ነው።
I mean, that is what it is.
በእርግጥ ይህ ከኢትዮጵያ ሁኔታ ጋር ሲነጻጸር እናቱ የሞተችበትና ገበያ የሄደችበት እኩል ያለቅሳሉ የሚለውን አገረኛ ብሂል የሚያስታውስ ነው። በኢትዮጵያ ውስጥ በሚሊዮን የሚቆጠሩ እናቶች ልጆቻቸው አጠገባቸው ተገድለው፣ ተወስደው፣ ተረሽነው፣ ታፍነው ከተወሰዱ በኋላ ደብዛቸውም ጠፍቶ መናገር አይቻልም። ሚሊዮን ሴቶች ባሎቻቸውን የነጠቃቸውን መንግስት መርዶ ንገረን ብለው እንኳን አይጠይቁም። በኬንያ ግን የአንዲት ባሏ በመታሰሩ ምክንያት የምታለቅስ ሴት አጀንዳ ሆና ለቅሷ ለፕሬዝዳንት ይጠየቅላታል። ጋዜጠኞቹ የመሪያቸውን ዋሾነት በማንሳትም መቼ ነው መቅጠፍ የሚበቃህ ብሎ ህዝብ እንደሚጠይቅ ታውቃለህን? የሚያምንህ እኮ ጠፍቷል ሲሉ ይጠይቃሉ።
But I need you to
If you are not, in, if you do not want to listen to reality,
Hang on, Your Excellency. Hang on, Your Excellency, because I need you to address a very important issue here. And that is one of a trust deficit.
አንድ ማንሳት የሚገባኝ ወሳኝ ነጥብ አለ። ይህም ያለመታመን ደረጃውን የሚመለከት ነው። እርስዎን የሚያዳምጥም ሆነ የሚሰማ ሰው አያምንዎትም። ይህንን ሰምተው ከሆነ አላውቅም፣ የሚናገሩት የሚታመንልዎት ሰው አልሆኑም። ህዝቡ ፕሬዚዳንታችን ይዋሻሉ ብሎ ደምድሟል። በእርግጥ እርስዎና እውነት ግንኙነት የላችሁም ብለው የሚያስቡ ኬንያውያን ቁጥር እየጨመረ መምጣቱን ያውቃሉ?
There are a lot of Kenyans increasingly don't associate the truth.
ፕሬዚዳንት ሩቶ ይህ ጥያቄ አላበሳጫቸውም። እየተወራጩ ጠያቂያቸውን መዝለፍም አላስፈለጋቸውም። ፈገግ ብለው ይህ የራስህ ግምገማ እንጂ የህዝብ አስተያየት አይደለም ብለው በአጭሩ መለሱለት። ጋዜጠኞቹ ግን የዋዛ አይደሉም። ተጋግዘውና ተናበው ይቀጥላሉ።
That is your assessment because you have never associated the truth with me from the beginning.
No, there's quite a number of Kenyans.
President.
No, I mean, that is, that is your
Well, to be fair, We asked, we asked people before we came here this
But does it bother you?
That is your assessment.
evening, and many of those that responded
አይደለም፣ አይደለም፣ ክቡር ፕሬዚዳንት፣ ይህ የግል ድምዳሜ አይደለም። ወደዚህ ከመምጣታችን በፊት ፕሬዚዳንት ሩቶን ምን እንጠይቅላችሁ ብለን ሶስታችንም የቴሌቪዥን ጣቢያዎች በተለያዩ መንገዶች ተመልካቾቻችንን ጠይቀናል። ብዙዎች ያነሱት ጥያቄ ፕሬዚዳንቱ ውሸት መቼ ነው የሚያቆመው የሚል ነው።
When will he stop lying?
የኬንያውያኑ ፕሬዝዳንት አሁንም አልተናደዱም። ሚሊዮን ተከታታዮች በሚያዩቸው ሶስት ትላልቅ ቴሌቪዥኖች ውሸታም ነህ ሲባሉ አይኖቻቸውን እያጉረጠረጡ ጋዜጠኞቹን አልተቆጡም። ተረጋግተው ለማብራራት ሞከሩ። የሀገራቸውን አርሶ አደሮች የማዳበሪያ ዋጋ እንዲቀንስላቸው ማድረጋቸው፣ የመኖሪያ ቤት ችግርን ለማሻሻል የቤት ግንባታ ማድረጋቸው ውሸት የሚባልበት ምክንያት እንደማይገባቸው እያስረዱ ቁጥሮች አይዋሹም በማለት የተለያዩ አሃዞችንም እየጠቀሱ ሊያብራሩ ሞከሩ። ሌላኛው ጋዜጠኛ ግን አቋረጣቸውና በምርጫ ውድድር ወቅት ብዙ ቃል ገብተው እንደነበር እያሳየ የራሳቸውን ንግግሮችም እማኝ አድርጎ ያ ሁሉ ቃል ምነው ታጠፈ በሚል መንፈስ ይጠይቃቸዋል።
And I would like you to respond to yourself, to the clips that we are going to play.
But you see, Linus, If you have good ideas, why do you need the police?
Let's watch that, Your Excellency.
Why do you need blackmail? Why do you need intimidation? If you have better ideas, sell them to the people of Kenya. There are enough intelligent people in Kenya.
ፕሬዚዳንቱ ቃል ገብቼ ቃል በገባሁት መሰረት የፈጸምኩትን የሚያሳይ ቪዲዮ ማሳየት አለብህ፣ እንደዚያ ካልሆነ ፍትሐዊ አይደለም እያሉ ለመናገር ያደረጉትን ሙከራ እርባና አልነበረውም። ፖሊስና የጸጥታ ተቋማት በገለልተኝነት እንዲሰሩ አደርጋለሁ ባልኩት መሰረት በእኔ ላይ ክፋትን ያደረጉ ሰዎች እንኳን እንዲታሰሩ አላደረግኩም። ምክንያቱም መንግስታዊ ስልጣንን ለግል መጠቀሚያና ማጥቂያ መዋል ተገቢ አይደለም ብዬ ስለማምን እያሉ ተከራከሩ። ጋዜጠኞቹ ወደ ሌላኛው ጥያቄያቸው ገቡ። ይሄኛው ጥያቄ ደግሞ ከህዝብ ገንዘብ ለመሰብሰብ የሚስገበገበው መንግስት ዋና ገንዘብ አባካኝ ነው የሚል ነው።
In return, they see extravagance in government. They see a government that is pushing gung-ho to employ new people called CASs.
They see a government that is purchasing new motor vehicles and trips that are extravagant.
ኬንያውያን እያስተዋሉ ያሉት በየዓመቱ የመንግስት በጀት እየጨመረ መሆኑንና የመንግስት ብክነትም እየባሰበት መሆኑን ነው። መንግስት የአገሪቱን ሀብት በእርግጥም እያባከነ ነው። ቅንጡ መኪኖችን ትገዛላችሁ። ለእርሶ ለፕሬዚዳንት ሩቶ ቅርበት ያላቸው ሰዎች ደግሞ የበለጠ ሀብታም እየሆኑ ነው። በአንጻሩ እስከ ዛሬዋ ቀን ድረስ ላለፉት 91 ቀናት የሕክምና ባለሙያዎች በደሞዝ ጥያቄ ምክንያት ስራ አልጀመሩም። ሜዲካል ዶክተሮች ቢሮ ከገቡ ወር ሞላቸው። ምክንያቱም መንግስት ደሞዝ ለመክፈል ገንዘብ የለኝም ብሏል። ዜጎች ሆስፒታል ሲሄዱ መድኃኒት የለም ይባላሉ። ለዚህም የሚቀርበው ምክንያት ገንዘብ የለም የሚል ነው። ይህ ሁሉ ሲሆን ግን ለእርስዎ የቀረቡ ሰዎች ሀብት እያበዙና እየበለጸጉ፣ መንግስትም ሀብት ብክነቱን እየጨመረ ነው። ይህንን እንዳልሰማ ማለፍ የሚቻል ይመስልዎታል?
They see all this extravagance and opulence from those in power. You are tone deaf, Mr. President, that's what they say.
ይህንን ጥያቄ ፕሬዚዳንት ሩቶ አሉባልታ ነው፣ ስም ማጥፋት ነው፣ ለውጡ የማይዋጥላቸው ሰዎች ያመጡት ነው ወዘተ ብለው አላጣጣሉትም። እንነጋገር የምለው እንዲህ ያሉ ችግሮችን ለመቅረፍ ነው አሉና ችግር መኖሩን አመኑ። የመንግስት ብክነት እንደሚቀንስ፣ ከእሳቸው ቢሮ ጀምሮ ያለው የመንግስት መዋቅር ለድሎትና ድግስ የሚያወጣውን ገንዘብ እንደሚተውም አብራሩ። እነዚህ ጋዜጠኞች ከሚኖሩበት ናይሮቢ 2 ሰዓት በረው አዲስ አበባ ቢሄዱና አገር እየደኸየ የአንድ ንጉሥ ቤተ መንግስት በ10 ቢሊዮን ዶላር እየተገነባ መሆኑን ቢያዩ ለፕሬዚዳንታቸው ይቅርታን ያደርጉላቸው ይሆን የሚለውን እያሰብን ስንከተላቸው ፕሬዚዳንቱ በቀዳማዊት እመቤታቸው ቢሮ በኩል የሚያባክኑትን ገንዘብ እንዲናገሩ ሲያደርጓቸው እናደምጣለን።
Opportunities. I know citizens have said that there is no need for the office of the
ዜጎች የቀዳማዊት እመቤት ቢሮም ሆነ የሁለተኛዋ ወይዘሮ ቢሮ ገንዘብ የሚያባክኑ ናቸውና ሊኖሩ አይገባም እንደሚሉ አውቃለሁ። እውነት ነው፣ ቢሮዎቹ አሉ። ግን ከነገ ጀምሮ እነዚህ ጉዳዮች የመወያያ አጀንዳችን አይሆኑም።
Those offices from tomorrow, this new budget which is starting tomorrow, they will not be part of our equation.
የቀዳማዊት እመቤት ዝናሽ ታያቸው ቢሮ የአገር ሀብት እያባከነ ነው። ጽሕፈት ቤቱ የመንግስት ቢሮ ቢሆንም የባንክ አካውንቱ ግን በአንዲት ባለሀብት ሚስት ስም የተቀመጠ መሆኑ በመጽሐፍ ጭምር ተጽፎ ይህንን ማድረጋቸውን ያቁሙ የሚል ትችት የሚቀርብባቸው የኢትዮጵያው ጠቅላይ ሚኒስትር ግን እየዛቁ ከሚሰጡት የአገር ሀብትና ከሚስታቸው ጋር ተባብረው በሚያወድሙት ገንዘብ ሲመራረቁ ነበር የተስተዋሉት።
ቀዳማዊት እመቤት፣ እንድትገነዘቢ የምፈልገው ነገር እንዳንቺ አይነት እድል ከዚህ ቀደም ሰዎች አግኝተዋል። ከዚህ በኋላም ሰዎች ያገኛሉ። እድል ነው የተሰጠው። ባለፉት 6 ዓመታት 34 ትምህርት ቤት መገንባት ቀላል ነገር አይደለም። 34 ትምህርት ቤት አንድ ግለሰብ ከመንግስት ድጋፍ ሳያገኝ በልመና መከወን እንዲሁ በቀላሉ የሚታይ ነገር አይደለም። ይህ መታደል ነው። ይህ መታደል እንዳይወሰድብሽ እንዳይወሰድብን ነው አደራ ማለት የምፈልገው።
ኬንያውያኑ ጋዜጠኞች ፕሬዚዳንታቸውን እጅግ ባነሱ ጉዳዮች እንደሚጨቀጭቋቸው ያስተዋለ ኢትዮጵያዊ እንዲህ ያለውን የጠቅላይ ሚኒስትር አብይ ንግግር በሰማ ጊዜ እናቱ ገበያ የሄደችበትም የሞተችበትም እኩል ያለቅሳሉ ብሎ ቢተርት በእርግጥም እውነት አለው። የናይሮቢዎቹ ጋዜጠኞች ፕሬዚዳንታቸው የሚስታቸው ቢሮ ገንዘብ ማባከኛና መዝረፊያ መሆኑን ጠቁመው ከነገ ጀምሮ እዘገዋለሁ እንዲሉ ያስደርጓቸዋል። ኦዲተር የሚያውቀው ለምነን በምናመጣው ገንዘብ ምንስ ብናረግ ምን አገባችሁ የሚባልለት የኢትዮጵያዋ ወይዘሮ ቢሮ ግን እንዳሻው ያሻውን ያደርግና ይመሰገናል። ኬንያውያኑ ግን ሃይማኖትን የፖለቲካ መስበኪያ አድርገሃል፣ ስላንተም ደግ ደጉን እንዳወሩ ለ Evangelical Church 20 ሚሊዮን ሽልንግ ሰጥተሃል ብለው መሪያቸውን ይሞግታሉ። እሳቸውም ይላሉ፣ እንዲህ ያለው ንግግር ያስፈለገው እኮ መሰል ትምህርት ለመማር ነው። ቤተ ክርስቲያንን ለፖለቲካ ዓላማ መጠቀሜን ከነገ ጀምሮ አቆማለሁ አሉ።
And that is why this conversation is necessary so that we can stop it.
በእርግጥም ኬንያውያን በብዙ ያስቀናሉ። በኬንያ ፕሬዝዳንቱን ስልጣን ልቀቅ ብሎ መጠየቅ ይቻላል። በኬንያ የአገሪቱን መሪ በእጅህ የንጹሐን ደም አለ ብሎ የጠየቀ ጋዜጠኛ በሰላም ወጥቶ ይገባል። በናይሮቢ ጋዜጠኛ ቤተ መንግስት ድረስ ሄዶ መሪውን ፖሊሲ ማስቀየር ይችላል። በእነዚያ የኢትዮጵያውያን ጎረቤቶች አገር ሶስት ጋዜጠኞች በመጠየቃቸው ገንዘብ አባካኝ የተባለው የቀዳማዊት እመቤቷ ቢሮ ይዘጋል። በዚያች ምስራቅ አፍሪካዊት ሀገር እምነትና ፖለቲካን ቀላቅለህ አስቸግረሃል፣ ቤተ ክርስቲያኑንም ሙሰኛ ያደረግከው ብሎ የጠየቀ ጋዜጠኛ ፖሊስ አይገላምጠውም፣ ደጋፊ አያሳቅቀውም። በዚያች ምስራቅ አፍሪካዊት ሀገር ፕሬዚዳንቱን ትዋሻለህ ብሎ የሚናገር ጋዜጠኛ በእጆቹ ላይ ካቴና፣ በግንባሩ ላይ ጥይት አይገባበትም። በእርግጥም ኬንያና ዜጎቿ፣ መሪዎቿና ጋዜጠኞቿ ያስቀናሉ። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።